አሰላሙ አለይኩም። የምሽቱን ተናጋሪ ወንድም ያሲር ፋዛጋን ባጭሩ አስተዋውቃችኋለሁ። ወንድም ያሲር ፋዛጋ በአሜሪካን ሀገር ካሊፎርኒያ ግዛት ሚሽን ያው ከተማ የሚገኘው እስላማዊ ፋውንዴሽን ኢማም ነው። እንዲሁም ቨርጂኒያ በሚገኘው አሜሪካን ዩኒቨርሲቲ የእስላማዊ ጥናት መምህር ሲሆን በተጨማሪም በዩናይትድ ስቴትስ የኤርትራ ሙስሊሞች ካውንስል ፕሬዝዳንትም ነው። ወንድም ፋዛጋ ከሎንግ ቢች ዩኒቨርሲቲ በሳይኮቴራፒ የትምህርት ዘርፍ የማስተርስ ዲግሪውን አግኝቷል። የዛሬው ምሽት ተናጋሪ በዚህ መልኩ ባጭሩ ካስተዋወቅኳችሁ ዘንዳ አሁን ወንድም ያሲር ወደ መድረኩ እንዲመጣ እጋብዘዋለሁ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء وأطهر المرسلين، شفيع المذنبين وحبيب رب العالمين، محمد صلى الله عليه وعلى آله وصحبه الطيبين الطاهرين. إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له، ومن يضلل فلا هادي له، وأشهد أن لا إله إلا الله وأن محمدا عبده ورسوله. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. All praise is due to Allah.
ምስጋና የሚገባው ለአላህ ብቻ ነው። ከአላህ በቀር በሐቅ ሊገዙት የሚገባ አምላክ ከቶ የለም ብዬ እመሰክራለሁ። ሙሐመድ ሰለላሁ ዐለይሂ ወሰለም የነቢያት መደምደሚያ መሆናቸውን እመሰክራለሁ። በእርግጥ እጅግ ምርጡ ንግግር የአላህ መጽሐፍ ነው። ምርጡ መመሪያም የሙሐመድ ሰለላሁ ዐለይሂ ወሰለም መመሪያ ነው። በሃይማኖት ላይ የሚጨመር ነገር ሁሉ ጥመት ነው። ጥመት ሁሉ ወደ ጀሃነም እሳት ይመራል። ወንድሞች እና እህቶች፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ በማለት ሰላምታዬን በማቅረብ እጀምራለሁ። ኢንሻአላህ ዛሬ ምሽት የምንነጋገረው ስለ እውቀት ነው። እውቀት ምንድን ነው? ነገር ግን ይቅርታችሁን እጠይቃለሁ። በእውነቱ ይህ በተለምዶ እንደሚሆነው እኔ መጥቼ ስለ እውቀት መልካምነት የምናገርበት እንዲሆን አልፈልግም። ምክንያቱም ለነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም በመጀመሪያ የወረደላቸው ኢቅራ የሚለው አንቀጽ መሆኑን ሁላችሁም የምታውቁት መሆኑ ሀቅ ነው። በመሆኑም የምነግራችሁ የማታውቁትን ነገር አይደለም። ይልቁንም ይህን ከዚህም ገፋ አድርገን ለመውሰድ እንሞክራለን። እውቀት በኢስላም ያለውን አስፈላጊነት በማውራት ፋንታ እውቀት በኢስላም ምን ሊሆን ይገባው የሚለውን እንነጋገራለን። ለማወቅ እንፈልጋለን። ነገር ግን ማወቅ የምንፈልገው ለምንድን ነው? ማወቅ የምንፈልገውስ ምንድን ነው? ካወቅን በኋላስ ባወቅነው ነገር ኢስላም ከኛ የሚጠብቀው ምንድን ነው? ዛሬ በዚህ ስፍራ የምንነጋገረው የእውቀትን ዓላማ ነው፣ የእውቀትን አስፈላጊነት አይደለም። ይህን ስል አያስፈልግም ማለት አይደለም። ይልቁንም መረጃው በእህቶችና ወንድሞች በቀላሉ ተደራሽ በመሆኑ እንጂ። አላህ ሱብሓነሁ ወተዓላ ሙሐመድን ሰለላሁ ዐለይሂ ወሰለም ለምን ላካቸው በሚለው ልጀምር። እጅግ ውብ በሆነ መልኩ አላህ ሙሐመድን ሰለላሁ ዐለይሂ ወሰለም የላከበትን ስድስት ምክንያቶች ይነግረናል።
الذين يتبعون النبي الأمي الذي يجدونه مكتوبا عندهم في التوراة والإنجيل.
ለእነዚያ ያንን እነርሱ ዘንድ በተውራትና በኢንጂል ተጽፎ የሚያገኙትን የማይጽፍና የማያነብ ነቢይ የሆነውን መልእክተኛ የሚከተሉ ለሆኑት በእርግጥ እጽፍለታለሁ። በበጎ ሥራ ያዛቸዋል፣ ከክፉ ነገርም ይከለክላቸዋል።
መልካም ነገሮችንም ለእነርሱ ይፈቅድላቸዋል፣ መጥፎ ነገሮችንም በእነርሱ ላይ እርም ያደርግባቸዋል። ከእነርሱም ላይ ሸክማቸውንና እነዚያንም በእርሱ ላይ የነበሩትን እንዛዝላዎች ከባድ ሕግጋቶች ያነሳላቸዋል።
والأغلال التي كانت عليهم. One of the missions of
ከሙሐመድ ሰለላሁ ዐለይሂ ወሰለም ተልእኮዎች አንዱ ነፃ አውጪነት ነው።
Liberator.
በኢስላም የእውቀት ዋናውና የመጨረሻ ግቡ ነፃ ማውጣት ነው።
The ultimate aim of education in Islam is to liberate you. Make you a
በእርግጥም የእውቀት ዋና ዓላማ እናንተን ነፃ ማውጣት ነው። እናንተን ነፃ ወንድና ሴቶች ማድረግ ነው።
Brought into North America and
ባሪያዎች ወደ ሰሜን እና ደቡብ አሜሪካ በሚጋዙበት ዘመን ባሪያ የሆነን ሰው ማንበብና መጻፍ ማስተማር በሕግ የተከለከለ ነበር። በዚያ ዘመን ራሱን በራሱ ማንበብና መጻፍ ያስተማረ ፍሬድሪክ ዳግላስ የተባለ ሰው እውቀት ያለው ሰው ባሪያ ሊሆን አይችልም የሚል አስደናቂ ንግግር አድርጓል።
Cannot be enslaved. Now, the idea of
የባርነት ዓላማ በኢስላም በፊልም የምንመለከተውን አይነት የተዛባ ስዕል የያዘ አይደለም።
Presented to us of slavery.
ማለትም አንድ ከወገቡ በላይ እርቃን የሆነ በሰንሰለት የታሰረ ሰው ሌላው ጅራፍ ይዞ የሚጠብቅበት አይነት አይደለም።
It is a form of
በእርግጥ ይህ አንደኛው የባርነት ገጽታ ነው። ነገር ግን ብቸኛው የባርነት መልክ አይደለም። በመሆኑም አላህ ሱብሓነሁ ወተዓላ የሙሐመድ ሰለላሁ ዐለይሂ ወሰለም ተልእኮ እናንተን ከታሰራችሁበት ነፃ ማውጣት ነው ይላል።
Of shackles.
ሁለት አይነት የባርነት አይነቶች አሉ። አንዱ ሌሎች በእኛ ላይ ጫኑት ባርነት ሲሆን፣ ሌላው እኛው በራሳችን ላይ ጫነው ባርነት ነው። አላህ ሌሎች የጫኑብንን የባርነት ቀንበር መቀበል እንደሌለብን ይነግረናል።
Settle down for these shackles. Do not
አላህ ነፃ አድርጎ ነውና የፈጠራችሁ፣ በነፃነት ኑሩ፣ ከባርነት ራሳችሁን ነፃ አድርጉ።
Allah created you a free man. You live a free man and a free woman. Of these shackles. من أعطى الذلة من نفسه غير مكره فليس منا.
ራሱን የሚያዋርድና ለማድረግም የተገደደ ሰው እርሱ ከኛ አንዱ አይደለም።
To do so, meaning that you
ማለትም የውርደትና የሀፍረት ሕይወት መኖር የለባችሁም።
And you were not compelled to do so.
ይህን ለማድረግ የተገደደ ከኛ አይደለም።
One of us. You cannot be alive
በውርደት ውስጥ እየኖራችሁ አማኞች ነን ልትሉ አትችሉም።
and still claim to be a believer.
ምክንያቱም እነዚህ ሁለቱ አብረው የሚሄዱ አይደሉም። አማኞች ነፃ ወንዶችና ነፃ ሴቶች ናቸው።
And a free woman.
ስለዚህ ወንድሞችና እህቶች፣ በኢስላም የእውቀት ዓላማ ግለሰቡን በሌሎች ከተጫነበትና ራሱ በራሱ ላይ ከጫነው የባርነት ሰንሰለት ነፃ ማድረግ ነው።
And from the shackles that are imposed on us by our own selves. And they say that the hardest
ሊታገሉት እጅግ የሚከብደው ጠላት በጆሮዎች መካከል ወይም በትከሻዎች መሃል የተሸከሙት ነው ይባላል።
between your shoulders. It's an enemy
ጠላት ቢሆንም አናስተውልም ወይም አንመለከተውም።
aware of it.
እውቀት አሊያም ድንቁርና ከእነዚህ ሰንሰለቶች አንዱ ሊሆኑ ይችላል።
One of these shackles.
በሌሎች የተጫኑባችሁም ይሁን እናንተ በራሳችሁ ላይ የጫናችኋቸው የእነዚህ ሰንሰለቶች ችግር ሙሉ አቅማችሁን በመጠቀም ልትደርሱ ከምትችሉበት መድረስ እንዳትችሉ መገደባቸው ነው። በውስጣችሁ እምቅ አቅም አለ። ነገር ግን
Have the potential, but the
እነዚያ ሰንሰለቶች ወደ ኋላ ይጎትቷችኋል።
be they shackles that are imposed by people or be they shackles that you imposed on your own selves. So Muhammad
ሆኖም ሙሐመድ ሰለላሁ ዐለይሂ ወሰለም የመጡት ከእነዚህ ሰንሰለቶች ነፃ ሊያወጧችሁ ነው። ስለዚህ እውቀት ነፃ አውጪ ሲሆን፣ ድንቁርና የባርነት ቀንበር ነው።
See, the ones that are exploited
ሱብሃን አላህ! እስኪ ዙሪያችሁን ተመልከቱ። ለብዝበዛ የተዳረጉት እነዚያ እውቀት የለሽ የሆኑት ናቸው። እና ያ ብቻ አይደለም፣ በድንቁርናቸው ባላዋቂነታቸው እንዲቀጥሉ ተደርገዋል።
For cancer.
እንዲህ ይባላል። አንዲት በካንሰር በሽታ የተያዘች አዛውንት ሴትን የሚያክም ዶክተር ነበር።
And she was a very
ነገር ግን ሴትየዋ ካንሰር እንዳለባት ብታስብም ቅሉ እውነታው ምንም አይነት ካንሰር ያልነበረባት መሆኑ ነው።
For the doctor
ይቺ ሴት እጅግ ሀብታም ነበረች። ዘውትር ዶክተሩን ለማየት ስትመጣ ገንዘብ መክፈል ነበረባት። ሁኔታው ለዶክተሩ እጅግ አትራፊ ነበርና እሷም ወደ እርሱ መመላለሷን ቀጠለች። እናም ምን ሆነ? በጊዜ ብዛት ዶክተሩ ሀብታም ሆነ። ያቺ አዛውንት ሴትም ካንሰር እንዳለባት እያሰበች ለ20 ዓመታት ተመላለሰች። ለዶክተሩም ገንዘቧን መገብከፏን ቀጠለች። ዶክተሩም ብዙ ሀብት አጋበሰ። ቤት ገዛ። ልጁንም ወደ ሕክምና ትምህርት ቤት ልኮ አስተማረው። ልጁም እንደ አባቱ ዶክተር ሆነ።
አሁን ልጁ ዶክተር የሆነለት አባትም የ2 ሳምንታት እረፍት መውሰድ እንዳለበት ወሰነ። ምክንያቱም ልጁ የክሊኒኩን ኃላፊነት እርሱን በመተካት ሊያከናውን ይችላል።
The woman phones in
አባትየው በረፍት ላይ ሳለም ያቺ አዛውንት ሴት ወደ ክሊኒኩ ስልክ በመደወል ጤንነት እየተሰማት እንዳልሆነና በፊት የጤናዋን ሁኔታ የሚከታተለው አባቱ እንደነበር ነገረችው። ልጅየውም እንድትመጣ ነግሮ ቀጠሮ ያዘላት ሴትየዋን መጥታ አያት። በ10 ቀናት ውስጥም ከካንሰሩ ተፈወሰች።
And he asked,
አባትም እረፍቱን ጨርሶ ተመለሰና እሱ በሌለበት ጊዜ ምን እንዳከናወነ ልጁን ጠየቀው። ልጁም አንዲት በካንሰር የታመመች ሴት መጥታ ነበር፣ እናም በ10 ቀናት ውስጥ ከካንሰሯ ፈወስኳት አለው።
And the father said, "You
አባትየውም ምንድን ነው ያደረግከው አንተ ቂል አለ።
thinking that you
አንተን ያስተማርኩ በእሷ ገንዘብ መሆኑን ታውቃለህ?
It was her cancer.
አሁን የምትገኝበት የደረስከው እሷ በምትከፍለው ገንዘብ እንደሆነስ ታውቃለህ?
Was what she was paying for the cancer.
ልጄ፣ ሕክምናን በተሳሳተ መንገድ እየተገበርከው ነው።
And that's why you started practicing medicine all the wrong way.